መጽሐፈ ዜና መዋዕል ካልዕ ምዕራፍ 11። ሮብዓምም ወደ ኢየሩሳሌም በመጣ ጊዜ እስራኤልን ወግተው መንግሥቱን ወደ ሮብዓም ይመልሱ ዘንድ ከይሁዳና ከብንያም ቤት የተመረጡትን 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሸማያ እንዲህ ሲል መጣ። ለይሁዳ ንጉሥ ለሰሎሞን ልጅ ለሮብዓም በይሁዳና በብንያምም ላሉት ለእስራኤል ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ ወንድሞቻችሁንም አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው። የእግዚአብሔርንም ቃል ሰሙ፣ በኢዮርብዓምም ላይ ከመሄድ ተመለሱ። ሮብዓምም በኢየሩሳሌም ተቀመጠ፣ በይሁዳም የተመሸጉትን ከተሞች ሠራ። በይሁዳና በብንያም ያሉትን የተመሸጉትን ከተሞች ቤተ ልሔምን፣ ኤጣምን፣ ቴቁሔን፣ ቤት ጹርን፣ ሶኮን፣ ዓዶላምን፣ ጌትን፣ መሪሳን፣ ዚፍን፣ አዶራይምን፣ ለኪሶን፣ ዓዜቃን፣ ጾርዓንን፣ ኤሎንን፣ ኬብሮንን ሠራ። ምሽጎቹንም አጠነከረ፣ አለቆችንም አኖረባቸው። ምግቡንም ዘይቱንም የወይን ጠጁንም አከማቸባቸው። በከተሞቹ ሁሉ ጋሻና ጦርን አኖረ። ከተሞቹንም እጅግ አጠነከራቸው። ይሁዳና ብንያምም የእርሱ ወገን ነበሩ። በኢየሩሳሌምም ሁሉ ዘንድ የከበሩ ካህናትና ሌዋውያን ከየአገራቸው ሁሉ ወደ እርሱ መጡ። የእግዚአብሔርም ካህናት እንዳይሆኑ ኢዮርብዓምና ልጆቹ አስለቅቀዋቸው ነበርና ሌዋውያን መሰምርያቸውንና ቦታቸውን ትተው ወደ ይሁዳና ወደ ኢየሩሳሌም መጡ። እርሱ ግን ለኮረብታው መስገጃዎች ለአጋንንቱም ለሠራቸው አንበሶች ካህናትን አቆመ። ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሠዉ ዘንድ ከእስራኤል ነገድ ሁሉ የእስራኤልን አምላክ እግዚአብሔርን ለመፈለግ ልባቸው የሰጡ ሁሉ እነርሱን ተከትለው ወደ ኢየሩሳሌም መጡ። 3 ዓመትም በዳዊትና በሰሎሞን መንገድ ይሄዱ ነበርና 3 ዓመት የይሁዳን መንግሥት አበረቱ። የሰሎሞንንም ልጅ ሮብዓምን አጸኑ። ሮብዓምም መሐላትን አገባ። አባትዋ የዳዊት ልጅ ኢያሪሙት ነበረ። እናትዋም የእሴይ ልጅ የኤልያብ ልጅ አቢካኢል ነበረች። እርስዋም የዑስን፣ ሰማራያ፣ ዘሃምን ወንዶች ልጆች ወለደችለት። ከእርስዋም በኋላ የአቤሴሎምን ልጅ መዓካን አገባ። እርስዋም አብያን፣ አታይን፣ ዚዛን፣ ሰሎሚትን ወለደችለት። ሮብዓምም ከሚስቱና ከቁባቶቹ ሁሉ ይልቅ የአቤሴሎምን ልጅ መዓካን ወደደ። 18ም ሚስቶችና 60 ቁባቶች ነበሩት። 28 ወንዶችና 60 ሴቶች ልጆች ወለደ። ሮብዓምም ንጉሥ ያደርገው ዘንድ አስቦአልና የመዓካን ልጅ አብያን በወንድሞቹ ላይ አለቃ አድርጎ ሾመው። ተጠበበም። ልጆቹንም ሁሉ በይሁዳና በብንያም አገር ሁሉ በምሽጉ ከተሞች ሁሉ ከፋፈላቸው። ብዙም ምግብ ሰጣቸው፣ ብዙም ሚስቶች ፈለገላቸው።